ደብረ ታቦር የድል ድምፅ የተሰማበት፣ ደብረ ታቦር ሕዝበ እስራኤላውያን ጠላቶቻቸው ሲመጡ የሚሸሸጉበት ሸሻጊ ተራራቸው ነበረ። ደብረ ታቦር የድል ዜና የሚነገርበት፣ ነጋሪት የሚጎሰምበት፣ እምቢልታ የሚነፋበት፣ ነቢያት ትንቢት የሚናገሩበት አስደናቂ ተራራ ነው። በዘመነ ሐዲስ ደግሞ መለኮት በሥጋ ተገልጦ ያከበረው፣ የመለኮት ብርሃን የተገለጠበት፣ ነገረ ሥላሴ የታወጀበት ድንቅ ተራራ። ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደብረ ታቦርን ስታከብር ምስጢሩ ምንድን ነው? ጠለቅ ብለን ገብተን እንመለከተዋለን። ተከታተሉን።
ዛሬ ዛሬ በኢትዮጵያ ምድር ቀደምት ኢትዮጵያውያን የጻፉትን የብርሃን ታሪክ ለማጥፋት ለማውደም የተነሱ አማጽያንን እያየን እንገኛለን። በራሳቸው ታሪክ ላይ፣ በራሳቸው ባህል ላይ፣ በራሳቸው እሴት ላይ፣ በራሳቸው ትውፊት ላይ አመፅ ያስነሱ ሰዎች በማህበራዊው ሚዲያ ላይ የተገለጡ፣ እንደገናም ደግሞ በቡድንም በጋራም በመዋቅርም ተደራጅተው የሀገራቸውን ታሪክ ለማውደም የመጡ ዜጎችን እያየን እንገኛለን። ይህ አሳዛኝ ታሪክ ነው። ኢትዮጵያ የቀደመ ታሪኳ እንዲህ በቀላል የሚነገር አይደለም። በዓለም ላይ ካሉ ጥቂት ጥንታዊ ታሪክን በሰነድ ይዘው ከሚገኙ፣ በትውፊት ይዘው ከሚገኙ፣ በቅርስነት ይዘው ከሚገኙ ጥቂት ሀገራት ሀገራችን ኢትዮጵያ አንዷ ናት። እኛ አእምሮ አጥተን በስጋዊ መስመሯ ጎስቋላ አደረግናት። ጥቁር ለብሳ እንድታለቅስ አደረግናት። በእኩልነት ቋንቋ እንድትዘምር እንዳትችል አደረግናት እንጂ ሀገሪቱ እግዚአብሔር የመረጣት፣ የቀደሳት፣ የባረካት፣ በጸጋ ያስጌጣት ሀገር ናት። ይቺን ሀገር እንደ ነፍስና እንደ ስጋ በጥልቀት ገብቶ ካልተረዷት ሊያውቋት አይችሉም። አሁን አሁን ክህደትን የለበሱ ብዙ ሰዎች ታሪክ ለማውደም እየመጡ ነውና እኛ ደግሞ ይህ የብርሃን ታሪክ፣ ይህ የደመቀ ታሪክ፣ ይህ ዘመናትን የተሻገረ ታሪክ፣ ይህ የነጻነት ታሪክ፣ ይህ የማንነታችን መገለጫ ማህተማችን የሆነ ታሪክ እንዲቀጥል ብዙ ስራ ይጠብቀናልና ቀን ከሌሊት እንደክማለን። አሁን የአይን ጥቅሻ ያክል እረፍት የሚሰጥ ጊዜ አይደለም። የኢትዮጵያ ባህል፣ የኢትዮጵያ ሃይማኖታዊ በዓላት በሙሉ ማለት በሚቻል ደረጃ የተቀዱት ከመጽሐፍ ቅዱስ ታሪክ ነው። ይሄ እግዚአብሔርን የማክበር፣ ይሄ እግዚአብሔርን የመከተል፣ ይሄ እግዚአብሔር ለሀገሪቱ ረድኤትና በረከት እንዲሰጥ የማድረግ ታሪካችንን ይዘን መቀጠል ይገባናል። መልካቸው ሲታይ ኢትዮጵያዊ፣ ነገር ግን ልባቸው የነጮች የፈረንጆች የሆነ ሰዎች እያየን ነው። በገጠሩ ኢትዮጵያ አንድ የሚነገር ነገር አለ። በደመቀ ገበያ መካከል ሁልጊዜ ብቻውን የሚቆም አንድ ጀርባው የተላጠ አህያ አለ። ያን አህያ ያገኘ ሰው ጭኖ ወደ ቤቱ ይወስደዋል። አሁንም እንደዛ እንደ ገበያ አህያ ብዙ ሰዎች በሀገራችን እያየን ነው።
ደብረ ታቦር ተራራ የገሊላ ልብ ነው ይሉታል። ተራራው በወይራ ዛፍ የተሞላ ጥቅጥቅ ያለ ነውና ገሊላ መልኳ እስትንፋሷ ደብረ ታቦር ተራራ ነው እያሉ የአካባቢው ሰዎች ይናገሩለታል።
እሺ ተመልካቾቻችን፣ እንግዲህ እንደምታዩት በጣም በርካታ ሰዎች እዚህ ስፍራ ላይ ይታዩናል። ይሄ ቦታ እስራኤል ሀገር የሚገኘው ደብረ ታቦር ነው። እንግዲህ ደብረ ታቦር በመጽሐፍ ቅዱስ በወንጌል የተጠቀሰ በጣም ታዋቂ ስፍራ ነው። እንዳየነው እንግዲህ በጣም ሰንሰለታማ ተራራ ነው። ዙሪያውን በስንዴ ምርት ይታወቃል። የወይራ ዘይትም የሚመረትበት አካባቢ ነው። በዚህ ስፍራ ላይ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ መለኮታዊ ብርሃኑን የገለጠበት ነው። በሀገራችን ደግሞ በልምድ ቡሄ እያልን የምናከብረው በዓል መነሻው እንግዲህ ከዚህ ተራራ ላይ ነው ማለት ነው።
የሰላም አምላክ ሰዎች መሐሪ በደብረ ታቦር የተገለጠው ፊቱ እንደ ፀሐይ በርቶ የታየው ልብሱ እንደ ብርሃን ያንጸባረቀ።
ደብረ ታቦር ከጥብርያዶስ 32 ኪሎ ሜትር፣ ከናዝሬት 23 ኪሎ ሜትር፣ ከቃና ዘገሊላ 16 ኪሎ ሜትር ርቆ የሚገኝ ተራራ ነው። ከኢየሩሳሌም ደግሞ 160 ኪሎ ሜትር ይርቃል። የተራራው ከፍታ 450 ሜትር ሲሆን እስከ ጫፍ አሁን ቤተ ክርስቲያን እስከታነጸበት ከለካነው ደግሞ 588 ሜትር ይሆናል። ትንሽ ታሪካዊ ዳራውን ለማየት ብንሞክር ቀደም ባለው ዘመን የብዙሃን አባት የሆነው አብርሃም የክርስቶስ ምሳሌ ሆኖ በሐዲስ ኪዳን ከተጠቀሰው ከታላቁ ካህን ከመልከ ጼዴቅ ጋር የተገናኘው በዚህ ተራራ ላይ ነው። ነቢየ እግዚአብሔር ሳሙኤልም ትንቢት ይናገርበት የነበረ፣ እስራኤላውያንም የድል ዜና የሚሰሙበት፣ ኃይለኛ ጠላት ሲመጣ ደግሞ መሸሸጊያቸው፣ መጠጊያቸው፣ መደበቂያቸው የሚያደርጉት ይህንን ደብረ ታቦር ተራራን ነበረ። ደብረ ታቦር መድኃኔ ዓለም ኢየሱስ ክርስቶስ መለኮታዊ ብርሃኑን የገለጠበት፣ ምስጢር የተተረጎመበት አስደናቂ ተራራ ነው። ፀሐይ ጽድቅ ኢየሱስ ክርስቶስ መለኮታዊ ብርሃኑን በደብረ ታቦር ሲገልጥ በባሕረ ሐሳብ ቀመር መሠረት በተወለደ በ32 ዓመት ከ6 ወር ከ13 ቀኑ ላይ ነበር። ዘመኑ ዘመነ ማቴዎስ፣ ወሩም ወርሃ ነሐሴ፣ ዕለቱም ዕለተ እሑድ ነበረ። በወንጌል ታሪኩ ተጽፎ እንደምናገኘው በደብረ ታቦር ተራራ ላይ ሦስቱ ሐዋርያት በዚያው ሳሉ ጌታችን መድኃኒታችን መልኩ በፊታቸው ተለወጠ፣ ፊቱም እንደ ፀሐይ አበራ ይላል። ሊቃውንት ይሄንን አስፋፍተው አምልተው ሲተረጉሙት እውነተኛው የባሕርይ አምላክ እሱ የባሕርይ አምላክነቱን ለመግለጥ እንጂ ውላጤ ለውጥ ኖሮበት አይደለም ወንጌል ተለወጠ ያለው። ቀደም ባለው ጊዜ ባህሪውን አስቀድሞ በነቢያት እንደነገረን እሱ ለውጥ የሌለበት ዘላለማዊ አምላክ ነው። ተለወጠ ማለቱ የባሕርይ አምላክነቱ ተገለጠ ማለቱ ነው። ብርሃንነቱ ተገለጠ ማለቱ ነው። ሕይወትነቱ ተገለጠ ማለቱ ነው። የሥላሴ አንዱ አካል ቃል መሆኑ ተገለጠ ማለቱ ነው። ለዛ ነው ደብረ ታቦር የነገረ ተዋሕዶ ምስጢር የተገለጠበት፣ የሥላሴ ማዕድ የተዘረጋበት፣ አንድነት ሶስትነት ጎልቶ የታየበት የቤተ ክርስቲያን ምሳሌ ነው ተብሎ የሚነገረው። በዚህ አስደናቂ ተራራ ብዙ ምስጢር ተገልጧል። የሕያዋን አምልኮ ታይቶበታል። ሙሴ፣ ኤልያስ፣ ሐዋርያት አንዱን እግዚአብሔር በዚህ በደብረ ታቦር ተራራ ላይ በጋራ አምልከውታል። የሕያዋን ኅብረት የተገለጠበት አስደናቂ ተራራ ነው ደብረ ታቦር።
በዚህ መኖር ለኛ መልካም ነው። ለአንተ አንድ ጎጆ፣ ለኤልያስ አንድ ጎጆ፣ ለሙሴ አንድ ጎጆ እንስራ፣ እባክህ አንውረድ ወደ ታች ብሎ የፍቅር ጥያቄ የጠየቀበት ነው ይሄ ስፍራ። አብም ደግሞ በደመና መጥቶ እምወደው የማከብረው ልጄ እሱ ነው ብሎ የባህሪ አባትነቱን የገለጠበት ታላቅ ስፍራ ነውና እንግዲህ ዛሬ የምንገኘው እዚህ ቦታ ላይ ነው።
ደብረ ታቦር ደብረ ብርሃንም ነው። ደብረ ታቦር ደብረ ቅዱስም ነው። ቅዱስ የሆነ ምስጢር የተገለጠበት መድኃኒታችን ኢየሱስ ክርስቶስ የዓለም ብርሃን መሆኑን ያወጀበት ተራራ ነው። ቅዱስ መጽሐፍ በዓለም ሳለሁ እኔ የዓለም ብርሃን ነኝ፣ ብርሃን ሳለላችሁ በብርሃን ተመላለሱ ብሎ ይጠቅሳል። እሱ የዓለም ብርሃን ነው። በሞት ጥላ ስር ላሉ ብርሃን ያወጣላቸው፣ ጨለማውን የገፈፈላቸው፣ ትንሣኤን ያወጀላቸው መድኃኔ ዓለም ኢየሱስ ክርስቶስ የባሕርይ አምላክነቱን በደብረ ታቦር ሲገልጥ ይህንን ምስጢርም እየነገረን ነው። ፀሐየ ጽድቅ ኢየሱስ ክርስቶስ ለሰው ልጆች የተስፋ ብርሃን፣ የእውቀት ብርሃን፣ የነጻነት ብርሃን፣ የአእምሮ ብርሃን፣ የልቡና ብርሃን፣ በአጠቃላይ የሕይወት ብርሃን መሆኑን መለኮታዊ ብርሃኑን በመግለጥ ምስጢሩን አስፍቶ አሳይቶናል። ሕዝበ እስራኤላውያን በደብረ ታቦር በቀደመው ጊዜ ይደበቁ እንደነበረ፣ ይሸሸጉ እንደነበረ፣ የድል ዜናም ይሰሙበት እንደነበረ ሁሉ እኔ አምባችሁ፣ መጠጊያችሁ፣ ድል አድራጊ የነጻነት መንገዳችሁ ነኝ ሲል መድኃኔ ዓለም ኢየሱስ ክርስቶስ ብርሃነ መለኮቱን በደብረ ታቦር ገለጠ። ለዘመናት በሞት ጥላ ስር የነበረ የሰው ልጅ፣ በሲኦል ባርነት በጨለማ የነበረ የሰው ልጅ፣ የባህሪ ጉስቁልና ደርሶበት በመርገመ ሥጋ በመርገመ ነፍስ ብርሃን አጥቶ ሲሰቃይ የነበረ የሰው ልጅ ነፃ የወጣው በመድኃኔ ዓለም በኢየሱስ ክርስቶስ ነውና እሱ በደብረ ታቦር ድል አድራጊ መሆኑን፣ ነፃ አውጪ መሆኑን፣ የሰላም አለቃ መሆኑን መለኮታዊ ብርሃኑን በመግለጥ ነገረን። ከሞት ወደ ሕይወት፣ ከባርነት ወደ ነፃነት፣ ከዓመተ ፍዳ ወደ ዓመተ ምሕረት ሊያሻግረን እንደመጣ በደብረ ታቦር የባሕርይ አምላክ መሆኑን ብርሃነ መለኮቱን በመግለጥ ነገረን። ፍቅር ሳበው ወልድን ከመለኮታዊ ዙፋኑ ይላሉ አባቶች። የሰውን ልጅ እንደ ዓይኑ ብሌን የሚወደው መድኃኔ ዓለም ኢየሱስ ክርስቶስ መለኮትን ከሥጋ አዋህዶ ፍጹም ሰው ፍጹም አምላክ ሆኖ እኛን ለዘመናት ተጭኖን ከነበረው ሞት ነፃ አወጣን። የባርነት ማሰሪያ ሰንሰለታችንን በጣጠሰው። እሱ መንገዳችን፣ እሱ ሕይወታችን፣ እሱ እውነታችን በደብረ ታቦር ላይ አምላክነቱን ገለጠ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህን ምስጢር ጠንቅቃ ስለምታውቅ በባሕረ ሐሳብ ቀመሩን አስልታ በማውጣት በዓሉን ዘወትር ነሐሴ 13 ቀን አምልኮ በመፈጸም በዜማ፣ በስግደት፣ በጾም ታከብረዋለች። ይህ ምን ያህል የነገረ መለኮት ማዕድ የተዘረጋባት ቤተ ክርስቲያን መሆኗን የሚያሳይ ነው። ብዙዎች ለእንዲህ ያለ ታሪክ ባዕድ ናቸው። ከእንዲህ ያለ ታሪክ ርቀዋል። እንዲህ ያለ ታሪክ አይገባቸውም። ሰማያዊ ስርዓት በምድር የተተከለባት፣ የብርሃን መዋቅር የተዘረጋባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግን እያንዳንዱን ዕለት አመስጥራ አስፍታ አጉልታ በመተርጎም ሰማያዊ መሆኗን ትገልጣለች፣ ትናገራለች፣ ታስረዳለች።